بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 85 እንቀጥላለን። إدراك ركعة من الجمعة ودونها፣ አንድን ረክዓ ከጁሙዓ ያገኘ ሰውና ወይንም ከሷ በታች ያገኘ እንዴት ነው ሕክሙ የሚለውን እናያለን። يرى أكثر أهل العلم፣ አብዛኛዎቹ የእውቀት ባለቤቶች አቋማቸው أن من أدرك ركعة፣ አንድን ረክዓ ያገኘ من الجمعة፣ ከጁሙዓ ከሁለቶቹ ረክዓዎች አንድን ረክዓ مع الإمام፣ ከኢማሜ ጋር ያገኘ فهو مدرك لها፣ ያው ጁሙዓን እንዳገኘ ይቆጠርለታል። وعليه أن يضيف إليها أخرى፣ ያመለጠችዋን ሁለተኛዋን ረክዓ ማምጣት አለበት እንጂ ጁሙዓን አግኝቷል እያሉ ነው። فعن ابن عمر عن النبي صلى الله عليه وسلم قال: من أدرك ركعة من صلاة الجمعة፣ ከጁሙዓ ስግደት አንድን ረክዓ ያገኘ فليضف إليها أخرى፣ ሌላን ይጨምር ያስከትል፣ وقد تمت صلاته፣ ያው ሁለቱን ረክዓ ሰግዶ ጁሙዓው ትገኝለታለች ይሉናል። رواه النسائي وابن ماجه والدارقطني። قال الحافظ في بلوغ المرام፣ ሐፊዝ ቡሉግ አልመራም በተሰኘ መጽሐፋቸው إسناده صحيح፣ ሰነዱ ትክክል ነው አሉ። لكن قوى أبو حاتم إرساله፣ አቡ ሓቲም ባይሆን ሰሓባ የተጣለበት ሰነድ ነው፣ ሙርሰል ነው ብለዋል። وعن أبي هريرة أن النبي صلى الله عليه وسلم قال: من أدرك من الصلاة ركعة፣ ከሰላት አንድን ረክዓ ያገኘ فقد أدركها كلها፣ ሁሏንም እንዳገኘ ይቆጠርለታል። رواه الجماعة፣ ጀማዓው ይዘግበውታል። وأما من أدرك أقل من ركعة፣ ከአንድ ረክዓ በታች ያገኘ فإنه لا يكون مدركا للجمعة፣ ጁሙዓን አገኘ ተብሎ አይቆጠርለትም አሉ። ويصلي ظهرا أربعا፣ ዙህርን አራት ረክዓ አድርጎ ይሰግዳል ነው። ያው እንግዲህ መጀመሪያ ከሁለት ረክዓ ለምሳሌ መጨረሻ ተሸሁድ ላይ አንድ ሰው ኢማሙን ቢያገኘው ያው ንያው ጁሙዓ ብሎ ነው የሚነይተው። ግን ያው ኢማሙ ሲያሰላምት እሱ ተነስቶ አራት ረክዓ ሲሞላ ያው ዙህርን ሞላ ማለት ነው። ንያው ግን ያው በጁሙዓ ነው የሚያዘው። في قول أكثر العلماء፣ አብዛኛዎቹ ዑለማዎች ይህንን ይላሉ። قال ابن مسعود፣ ኢብኑ መስዑድ ግን من أدرك من الجمعة ركعة፣ ከጁሙዓ አንድን ረክዓ ያገኘ እንደው فليضف إليها أخرى፣ ሁለተኛዋን ረክዓ ያስጠጋ ይጨምር። ومن فاتته الركعتان፣ ሁለት ረክዓዎችን ያመለጠው እንደው فليصل أربعا፣ አራት ረክዓ አድርጎ ይስገድ ብለዋል። ልክ ከጅምሁሮቹ ጋር ተመሳሳይ አቋም አላቸው። رواه الطبراني بسند حسن፣ ሐሰን መልካም በሆነ ሰነድ ጠበራኒ ዘግበውታል። وقال ابن عمر፣ እብኑ ዑመር አሉ إذا أدركت من الجمعة ركعة፣ ከጁሙዓ አንድን ረክዓ ካገኘህ فأضف إليها أخرى፣ ሁለተኛዋን ጨምርና ስገድ። وإن أدركتهم جلوسا፣ ተቀምጠው ተሸሁድ ላይ ካገኘሃቸው فصل أربعا፣ አራት ረክዓ አድርገህ ስገድ ብለዋል ነው። رواه البيهقي وهذا مذهب الشافعية والمالكية والحنابلة፣ የሶስቱም የመዝሀብ ሊቃውንቶች አቋማቸው ይሄው ነው። ومحمد بن الحسن፣ ሙሐመድ ብን አልሐሰንም እንደዚሁ ይሄው ነው አቋማቸው። وقال أبو حنيفة وأبو يوسف፣ እንግዲህ አቡ ሐኒፋና አቡ ዩሱፍ ከሙሐመድ ብን አልሐሰን በተቃራኒ ሊሉ መሰለኝ እንዲህ አሉ። من أدرك التشهد مع الإمام፣ ከኢማም ጋር ተሸሁድን ያገኘ فقد أدرك الجمعة ብለዋል። በተቃራኒ ከጅምሁሮቹ በተቃራኒ ማለት ነው። ተሸሁድ ላይ ሆኖ ያው ሁለቱን ረክዓ ሰግዶ ያው ተሸሁድ ላይ እያለ ኢማሙ ቢደርስ አንድ ግለሰብ የጁሙዓ ቀን فقد أدرك الجمعة፣ ጁሙዓ እንዳገኘ ይቆጠርለታል። فيصلي ركعتين፣ ሁለት ረክዓ ይሰግዳል። بعد سلام الإمام፣ ኢማም ካሰላመተ በኋላ وتمت جمعته፣ ጁሙዓውም የተሟላች ትሆንለታለች ብለዋል። ይሄ እንግዲህ ኢማሙ አቡ ሐኒፋና የደረሳቸው አቡ ዩሱፍ አቋም ነው። የጀማሂሮቹ ግን ያው ተሸሁድ ላይ ከሆነ ወይንም አንድን ሙሉ ረክዓ ካላገኘ ጁሙዓው ስላልተገኘለት ዙሁርን ይሙላ የሚለው ነው ትክክለኛው። ሌላው الصلاة في الزحام፣ ግፊ ቦታ ላይ ምሳሌ መስጅዱ ሞልቶ በሰው ጥቅጥቅ ብሎ እንዴት ይሰገዳል ቢባል روى أحمد والبيهقي عن سيار قال سمعت عمر وهو يخطب يقول፣ ዑመርን ሰማኋቸው ኹጥባ እያደረጉ እንዲህ ሲሉ إن رسول الله صلى الله عليه وسلم ረሱል بنى هذا المسجد፣ ይህንን መስጅድ ገነቡት፣ መስጅድ ነበዊ መሆኑ ነው።
ونحن معه እኛም ከሳቸው ጋር ነበርን። المهاجرون ከመካ ወደ መዲና የመጣን፣ والأنصار የመዲና ነዋሪዎችም አንድ ላይ ግንባታው ላይ ተሳትፈናል። فإذا اشتد الزحام በጣም crowded በሆነ ጊዜ፣ ሰው በበዛ ጊዜ፣ በተጨናነቀ ጊዜ فليسجد الرجل منكم على ظهر أخيه አንዳችሁ ወንድሙ ጀርባ ላይ ስጁድ ማድረግ ይችላል ይላሉ። ስጁድ ማድረጊያ ቦታም ከታጣ እንግዲህ የመጨረሻ አቅሙን ተጠቅሞ ያው አንዱ አንዱ ላይ ተደራርቦ ስጁድ ማድረግ ነው ያለው አማራጭ ይላሉ። ورأى قوما يصلون في الطريق ሰዎችም መንገድ ላይ ሆነው ሲሰግዱ አዩአቸው። فقال አሉ صلوا في المسجد መስጅድ ውስጥ ስገዱ አሏቸው። ሌላኛው ነጥብ التطوع قبل الجمعة ከጁሙዓ በፊት ሱና መስገድ እንዴት ነው የሚለውን እኒ وبعدها ከጁሙዓስ በኋላ እንዴት ይታያል? يسن صلاة أربع ركعات አራት ረክዓ መስገድ ይወደዳል። أو صلاة ركعتين ወይንም ሁለት ረክዓ መስገድ بعد صلاة الجمعة ከጁሙዓ ሰላት በኋላ። فعن أبي هريرة أن النبي صلى الله عليه وسلم قال ከአቡ ሁረይራ ተይዞ ነቢዩ እንዲህ አሉ፣ من كان مصليا بعد الجمعة ከጁሙዓ በኋላ መስገድን የሻ فليصل أربعا አራት ረክዓ ይስገድ ብለዋል። رواه مسلم وأبو داود والترمذي እኒህ ዘግበውታል። وعن ابن عمر ከእብን ዑመር ተይዞ እንዲሁ قال كان رسول الله صلى الله عليه وسلم ረሱል ነበሩ يصلي يوم الجمعة የጁሙዓ ቀን ይሰግዱ ነበሩ ركعتين في بيته ሁለት ረክዓ በቤታቸው ይሰግዱ ነበሩ። رواه الجماعة ጀማዓው ይዘግበውታል። قال ابن القيم ኢብኑል ቀይም አሉ وكان إذا صلى الجمعة ጁሙዓን በሰገዱ ጊዜ دخل منزله ቤታቸው ይገቡና فصلى ركعتين ሁለት ረክዓ ይሰግዱ ነበረ። وأمر من صلاها أن يصلي بعدها أربعا እነዚህን ሁለት ረክዓ የሰገደ إذا صلى الجمعة دخل منزله ቤታቸው ይገቡና فصلى ركعتين ሁለት ረክዓ ይሰግዱ ነበረ። وأمر من صلاها ለሰገደ ሰው ያዙ ነበር أن يصلي بعدها أربعا ከሰላት በኋላ ከጁሙዓ ሰላት በኋላ አራት ረክዓ እንዲሰግድ ያዙ ነበረ። እሳቸው ሁለት ረክዓ ሰግደዋል፣ አራት ረክዓ እንዲሆን ያዙ ነበረ። قال شيخاني ابن تيمية قال شيخنا ابن تيمية ነው عفوا شيخنا ኢብኑ ተይሚያ እንዲህ አሉ إن صلى في المسجد መስጂድ ውስጥ ከሰገደ አሉ። ይህን ሲያስታርቁ صلى أربعا አራት ረክዓ ይስገድ ሰውየው። وإن صلى في بيته ቤቱ ውስጥ ከሰገደ صلى ركعتين ሁለት ረክዓ ይስገድ። ስለዚህ የነቢዩ ንግግርና ተግባራቸው በዚህ መልኩ ይታረቃል እያሉ ነው። قلت وعلى هذا تدل الأحاديث እኔም የምለው ይሄንኑ ነው፣ ሐዲሶቹም ይሄንኑ ያመላክታሉ አሉ። وقد ذكر أبو داود አቡ ዳውድ አስታውሷል ወይም ዘክሯል። عن ابن عمر ከእብን ዑመር أنه إذا صلى في المسجد መስጂድ ውስጥ በሚሰግድበት ጊዜ صلى أربعا አራት ይሰግድ ነበር። وإذا صلى في بيته ቤቱ በሚሰግድበት ጊዜ صلى ركعتين ሁለት ረክዓ ይሰግድ ነበር አሉ። وفي الصحيحين በቡኻሪና በሙስሊም እንዲሁ عن ابن عمر ከእብን ዑመር ተይዞ أنه صلى الله عليه وسلم ነቢዩ كان يصلي بعد الجمعة ከጁሙዓ በኋላ ይሰግዱ ነበሩ ركعتين في بيته ሁለት ረክዓ ቤታቸው ውስጥ ይሰግዱ ነበር። انتهى የእሳቸው ንግግር እዚህ ጋር አለቀ ነው። وإذا صلى أربع ركعات አራት ረክዓ በሰገደ ጊዜ ሰውየው قيل ተብሏል يصليها موصولة የተቀጠለች አድርጎ ይሰግዳታል። ማለትም አራቱንም ረክዓ በአንድ ተሸሁድ በአንድ ሰላምታ አድርጎ ይሰግዳል ነው። وقيل ተብሏል يصلي ركعتين ويسلم ሁለት ረክዓ ይሰግድና ያሰላምታል። ثم يصلي ركعتين ከዛም ሁለት ረክዓ ሰግዶ ያሰላምታል ተብሏል። والأفضل صلاتها بالبيت በላጩ ቤት ውስጥ መስገድ ነው። ቤት ውስጥ ሲሰግድ ደግሞ ሁለት ረክዓ ነው የሚሆነው ነው ከላይ ባየነው መሰረት። وإن صلاها بالمسجد መስጂድ ውስጥ ከሰገዳት ደግሞ تحول عن مكانه الذي صلى فيه الفرض ግዴታ ከሰገደበት ቦታ ወደ ሌላ ቦታ ተንቀሳቅሶ መስገዱ የበለጠ ነው። أما صلاة السنة قبل الجمعة ከጁሙዓ በፊት የሚሰገድ ሱና ስግደትማ فقد قال شيخ الإسلام ابن تيمية ኢብኑ ተይሚያ እንዲህ አሉ። أما النبي صلى الله عليه وسلم ነቢዩ فلم يكن يصلي قبل الجمعة ከጁሙዓ በፊት የሚሰግዱ አልነበሩም። بعد الأذان شيئا የጁሙዓ አዛን ከወጣ በኋላ ምንም ነገር አይሰግዱም ነበር። ولا نقل هذا عنه أحد ولا نقل هذا منه أحد عنه أحد ከሳቸውም ማንም ያስተላለፈልን የለም ይላሉ።
فإن النبي صلى الله عليه وسلم ነቢዩ كان لا يؤذن على عهده በሳቸው ዘመን አዛን አያደርግም ነበር። إلا إذا قعد على المنبر لا يؤذن على عهده በሳቸው ዘመን አዛን አይደረግም ነበረ إلا إذا قعد على المنبر ሚንበር ላይ የተቀመጡ ጊዜ እንጂ። ويؤذن بلال ቢላል አዛን ያደርጋል ያኔ። ثم يخطب النبي صلى الله عليه وسلم ከዛም ኹጥባ ያደርጋሉ። الخطبتين ሁለት ኹጥባዎችን። ثم يقيم بلال ከዛ ቢላል ኢቃም ያደርጋል። فيصلي بالناس ሰዎችን ያሰግዳሉ። በዚህ መልኩ እንጂ ያው የመጀመሪያውን አዛን ወይንም ሁለተኛው የምንበለው ብቻ ከሁለቶቹ አንዱ አዛን ብቻ ነበር በነቢዩ ዘመን የሚደረገው። እሱም የሚደረገው ወዲያው አዛን ይደረጋል፣ ወዲያው ኹጥባ ይጀመራል፣ ከኹጥባ በኋላ ኢቃም ይደረጋል። በዚህ መልኩ ነበረ። አሁን ቀድሞ አዛን ይደረጋል፣ ከዛ ይቆያል። ከዛ በኋላ ያው አሁን ያለው ተርቲብ በዚህ መልኩ አልነበረም ነው። ይሄኛውን እንግዲህ አስቀድመን እንዳየነው ሶስተኛው ኸሊፋ ዚኑረይን የሁለቱ ኑር ባለቤት የሆኑት ዑስማን ኢብኑ አፋን ናቸው የጀመሩት። ያው ሰው ስለበዛ በሚል በዛ መልኩ ጀምረውታል ነው። فما كان يمكن أن يصلي بعد الأذان ከአዛን በኋላ እንዲሰግዱም አያስመችም ነበር። لا هو እሳቸውም አይሰግዱም ነበር። ولا أحد من المسلمين ከሙስሊሞችም ማንም አይሰግድም ነበር። الذين يصلون معه صلى الله عليه وسلم ከእሳቸው ጋር ከሚሰግዱ ሙስሊሞችም ማንም ከአዛን በኋላ አይሰግድም ነበር አሉ። ولا نقل عنه أحد አንድም ሰው ከሳቸው አላስተላለፈልንም። أنه صلى في بيته ቤታቸው እንደሰገዱ የሚያትት ዜናም አልደረሰንም። قبل الخروج يوم الجمعة የጁሙዓ ቀን ወደ ስግደት ቦታ ወደ መስጂድ ከመምጣታቸው በፊት ቤታቸው ሰግደውን የሚወጡት የሚልም መረጃ አልደረሰንም። ولا وقت ጊዜም አላበጁለትም አላደረጉለትም። بقوله በንግግራቸው صلاة مقدرة قبل الجمعة ከጁሙዓ በፊት ይህንን ያክል ስገዱ የሚልም በንግግርም አላስቀመጡም። بل ألفاظه صلى الله عليه وسلم فيها الترغيب في الصلاة እንደውም ከንግግራቸው የምንረዳው ሰላትን በመስገድ መጎትጎት ነው የሚያሳዩት ሐዲሶቹ። إذا قدم الرجل المسجد يوم الجمعة የጁሙዓ ቀን ሰውየው ወደ መስጂድ በሚገባበት ጊዜ እንዲሰግድ ነው። من غير توقيت ምንም ጊዜ ገደብ ሳይኖረው ማለት ነው። በገባበት ሰዓት ያው የቻለውን እንዲሰግድ ነው የሚያዙት ነው። كقوله እንዲህ ማለታቸውን ይመስል من بكر وابتكر ومشى ولم يركب وصلى ما كتب له በጧት የሄደ የማለደ መርከብ ወይም ደግሞ መጓጓዣን ሳይጠቀም መስጂድ የደረሰ وصلى ما كتب له አላህ የሻለትን የሰገደ ነው ያሉት እንጂ ይህን ረክዓ ስገዱ በዚህ ሰዓት ምናምን የሚል ነገር የለም ነው። وهذا هو المأثور عن الصحابة ይሄው ነው ከሰሓቦችም የተገኘው። كانوا إذا أتوا المسجد መስጂድ በመጡ ጊዜ ነበሩ يوم الجمعة የጁሙዓ ቀን يصلون من حين يدخلون ما تيسر ከገቡበት ሰዓት ጀምሮ የቻሉትን ይሰግዳሉ። فمنهم ከመካከላቸው من يصلي 10 ركعات 10 ረክዓ የሚሰግድ ነበረ። ومنهم من يصلي 12 ركعة ከመካከላቸው 12 ረክዓ የሚሰግድ ነበር። ومنهم من يصلي 8 ركعات ከመካከላቸው 8 ረክዓም የሚሰግድ ነበር። ومنهم من يصلي أقل من ذلك ከዚህ በታች የሚሰግድም ነበረ። ولهذا كان جماهير الأئمة ለዚህም ተብሎ አብዛኛዎቹ ዑለማዎች متفقين على أنه ላለመኖሩ ليس قبل الجمعة ከጁሙዓ በፊት ላለመኖሩ ተስማምተዋል። سنة مؤقتة بوقت በጊዜ የተገደበች ሱና እንደሌለው ተስማምተዋል። مقدرة بعدد በቁጥር የተገደበች በቁጥርም ሆነ በጊዜ የተገደበች የጁሙዓ ቀብልያ እንደሌለ ተስማምተዋል። لأن ذلك ይሄ ለመሆኑ ነው إنما يثبت የሚረጋገጠው بقول النبي صلى الله عليه وسلم በነቢዩ ንግግር أو فعله ወይም ደግሞ በተግባራቸው የሚረጋገጥ ስለሆነ ነው። وهو لم يسن في ذلك شيئا በዚህ ረገድ ምንንም ሱና አላስቀመጡምና ነው። لا بقوله ولا فعله በንግግራቸውም ሆነ በተግባራቸው ስላላስቀመጡ ከጁሙዓ በፊት የተወሰነ በቀንም በአሚን በሰዓትም ሆነ በቁጥር የተገደበ ምንም አይነት ሱና የለም። የቻለ ሁለት ረክዓም ሰግዶ ሊቀመጥ ይችላል። አራትም፣ ስምንትም፣ 20ም እንደፈለገ ሰግዶ መቀመጥ ይችላል ነው። ያው ተሕየተል መስጂዷ ግን አትቀርም። ያው እሷ የታወቀች ናት። ከዛ ውጭ ስላለው ነገር ነው እዚህ ቦታ ላይ የተነጋገር ነው።
የዛሬውን እዚህ አቆማለሁ። በቀጣይ ቀጣዩን ክፍል እመለስበታለሁ። ፈሊላሂ አልሐምድ።